ባንክ የኢትዮጵያ ቴሌቪዥን የስፖርት ዜናዎቻችን የክብር ስፖንሰር ነው። እናመሰግናለን። ወደ ቀዳሚ የስፖርት ዜና አልፋለሁ። ለቻን አፍሪካ ዋንጫ እየተዘጋጀ የሚገኘው የኢትዮጵያ ብሔራዊ ቡድን ዛሬ ከዩጋንዳ አቻው ጋር ሁለተኛ የአቋም መለኪያ ጨዋታውን ያደርጋል። ዋሊያዎቹ ዛሬ 10 ሰዓት ላይ ነው ሁለተኛ አቋም መለኪያ ጨዋታቸውን በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የሚያደርጉት። ሁለቱ ሀገራት በተመሳሳይ ባሳለፍነው አርብ ያደረጉት የመጀመሪያ አቋም መለኪያ ጨዋታ በዋሊያዎቹ 1-0 አሸናፊነት መጠናቀቁ ይታወሳል። የፋሲል ከነማው አማካይ በዛብህ መለየው ብቸኛዋን የማሸነፊያ ግብም ለኢትዮጵያ ብሔራዊ ቡድን ማስቆጠሩ ይታወሳል። ዋሊያዎቹ ከዛሬው የአቋም መለኪያ ጨዋታ በኋላም ለቻን አፍሪካ ዋንጫ ለማለፍ ከሩዋንዳ ጋር ነሐሴ 20 እና ነሐሴ 29 የደርሶ መልስ ጨዋታቸውን ያደርጋሉ። የኢትዮጵያ ንግድ ባንክ የሴቶች እግር ኳስ ቡድን ዛሬ ሶስተኛ የምድብ ጨዋታውን ያደርጋል። በሴቶች አፍሪካ ቻምፒዮንስ ሊግ ለመሳተፍ በሴካፋ ዞን የማጣሪያ ጨዋታውን እያደረገ የሚገኘው የኢትዮጵያ ንግድ ባንክ የሴቶች ቡድን ከሩዋንዳው ኤስ ኪጋሊ ጋር ነው ዛሬ ጨዋታውን የሚያደርገው። የኢትዮጵያ ንግድ ባንክ በመጀመሪያ ጨዋታው የዛንዚባሩን ዋሪየርስ ኩዊንን 9-0 በሆነ ሰፊ ውጤት ማሸነፉ የሚታወስ ሲሆን በሁለተኛ ጨዋታው ደግሞ የቡሩንዲውን ፎፊላን 5-1 ማሸነፉ ይታወሳል። ዛሬ ደግሞ ምድቡን በበላይነት ለማጠናቀቅ ከኤስ ኪጋሊ ጋር ወሳኝ ጨዋታ ያደርጋሉ። ሁለቱ ክለቦች ከምድባቸው ማለፋቸውን ቀድሞ ያረጋገጡ ሲሆን ምድቡን በበላይነት ለማጠናከር ነው ዛሬ ጨዋታቸውን የሚያደርጉት። ሎዛ አበራ በሁለት የማጣሪያ ጨዋታዎች 8 ግቦችን በማስቆጠር ኮከብ ግብ አስቆጣሪነቱን እየመራች ትገኛለች። የክልሎችና ክለቦች የኢትዮጵያ ከ17 ዓመት በታች የእግር ኳስ ውድድር ትላንት ተጠናቋል። ከነሐሴ 1 ጀምሮ በሐዋሳ ከተማ ሲካሄድ በቆየው በዚህ ውድድር በክልሎች የኦሮሚያ ክልል ሻምፒዮን ሆኗል። ኦሮሚያ ክልል ቀይ ዛላን የደቡብ ክልሉን 2-0 በማሸነፍ ነው የውድድሩ ሻምፒዮን የሆነው። ዮሴፍ ዳንኤልና ጁንዲ ሀጂ ሁለቱን ግቦች ለኦሮሚያ ክልል ያስቆጠሩ ተጫዋቾች ናቸው። በክለቦች መካከል በተደረገው ውድድር ደግሞ የኢትዮጵያ ንግድ ባንክ ነው ሻምፒዮን የሆነው። በክለቦች የፍጻሜ ጨዋታ ኢትዮጵያ ንግድ ባንክ ከቅዱስ ጊዮርጊስ ተገናኝተው ያለ ግብ ሲለያዩ በመለያ ምት ኢትዮጵያ ንግድ ባንክ 4-1 በማሸነፍ ሻምፒዮን ሆኗል።